ኢራን ትዕግስቷን ጨረሰች። ለበቀል እርምጃ የተዘጋጀው አዲሱ መሳሪያ ይፋ ሆነ። ኢራን መካከለኛው ምስራቅን ወደ ሌላ እልቂት ታሸጋግረዋለች፣ በእስራኤል ደጃፍ ለቅሶ እንዲበዛ ታደርጋለች እየተባለ ነበር። ኢራን ትዕግስቷ በዝቷል። የኒውክሌር ሳይንቲስቶቿ ከአንዴም ሁለቴ ሶስቴ በእስራኤል ተገድለውባታል። የሐማሱ መሪ ኢስማኤል ሃኒያ በኢራን ዋና ከተማ ቴህራን ውስጥ ተገድለዋል። አጋዧ ሄዝቦላ ከፍተኛ ጥቃት እየተሰነዘረበት ሰንብቶ መሪውና የቅርብ ወዳጇ የሆኑት ሐሰን ናስራላ በእስራኤል ጥቃት ተገድለዋል። እነዚህ ሲደማመሩ ወደ ጦርነት ለመግባት በቂ ምክንያቶች ናቸው ሲባልም ነበር። ጦርነት ባይሆንም እንኳን ተመጣጣኝ የበቀል እርምጃ በእስራኤል ላይ ሊወሰድ ይገባል ሲባልም ቆይቷል። ኢራን ግን ነገሮችን ለዘብ አድርጋ በጸጥታ ስራዎችን ለመስራት የወደደች ትመስላለች። እናም አዳዲስ ሚሳኤሎችን እየሰራች ትገኛለች። ለመሆኑ ኢራን የሰራችው አዲሱ ሚሳኤል ምንድን ነው? የኢራን እስራኤል ውጥረትስ ከምን ደረሰ? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። እንደሚታወቀው የኢራን እስራኤል ፍጥጫ በየዕለቱ እየጨመረ አዳዲስ ነገሮችን ይዞ ብቅ እያለ ይገኛል። በተለይም ደግሞ እስራኤል ሐማስን ማጥፋት አለብኝ ብላ በጋዛ እጅግ ከፍተኛ ውድመት ካደረሰች በኋላ ከኢራን ጋር ያላትን ፍጥጫ አድጎ ኢራን እጅግ በርካታ ሚሳኤሎችን በተደጋጋሚ ወደ እስራኤል ተኩሳለች። እስራኤልም በተመሳሳይ የአየር ድብደባዎችን በተወሰኑ የኢራን መሰረታዊ የሚባሉ ተቋማት ላይ አድርሳለች። ከዚያም በኋላም ወሳኝ የሚባሉ መሪዎችን እያሳደደች መግደል ነበር ትኩረት ያደረገችው። ታዲያ የመሪዎች ግድያ ያበሳጨው ሃማኒ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ሄዝቦላህ አሸናፊ ቡድን ነው፣ ድርጅታዊ መዋቅሩና የሰው ኃይሉም ጠንካራ ነው፣ የመሪዎቹ ግድያ ቡድኑን እንዲንበረከክ አያደርገውም ብለው ነበር። ኢራንና እስራኤል አሁንም በጠላትነታቸው እንደቀጠሉ ነው። አንዳቸው ለአንዳቸው ጥፋት ነው የሚመኙት። እስራኤል እንደ ሀገር ከተመሰረተች ከ1948 ጀምሮ ከመካከለኛው ምስራቅ ሀገራት ሁሉ ጠንካራ ድጋፍ ስትሰጣት የነበረችው ኢራን ነበረች። በተለይም በ1973ቱ የአረብ እስራኤሎች ጦርነት ወቅት አረቦቹ በመቱት የነዳጅ ሽያጭ ማዕቀብ ምክንያት እስራኤል፣ ዩናይትድ ስቴትስ እና ተባባሪዎቻቸው በነዳጅ ጥማት ሲያሩ የደረሰችላቸው ኢራን ነበረች። በ1979 በኤቶላ ኻሜኒ የሚመሩት የኢራን እስላማዊ አብዮተኞች የቴህራን ቤተ መንግስትን ሲቆጣጠሩ ግን የቴህራን ቴል አቪቭ ዋሽንግተን ወዳጅነት ፈረሰ። የእስራኤል ጦር ሊባኖስ ውስጥ የሸመቁ የፍልስጤም ደፈጣ ተዋጊዎችን ለማጥፋት በ1982 ደቡብ ሊባኖስን ሲወረር ደግሞ የሁለቱ የጥንት ወዳጆች ግንኙነት ወደ ጠላትነት ተቀየረ። እንግዲህ አሁን ማብቂያ ወደሌለው እልቂት ሊያመሩ ፉከራው ደርቷል። ታዲያ በዚህ ፉክክር ውስጥ ኢራን አዳዲስ መሳሪያዎችን እየሰራች የአየር መከላከያ ስርዓቶችንም እያጠነከረች እንደሆነ ተገልጿል። ኢራን አዲስ የጸረ አውሮፕላን ሚሳኤል ስርዓትን ይፋ አደርጋለች። ይህ የሚሳኤል ስርዓት ተዋጊ ጄቶችና ድሮኖች ገና ከ150 ኪሎ ሜትር ርቀት ሳሉ መለየት የሚችሉ ሲሆን በ75 ኪሎ ሜትር ርቀት መትቶ መጣል የሚችል መሆኑን የኢራን መገናኛ ብዙሃን ገልጿል። አዲሱ ከአየር ወደ አየር ተምዘግዛጊ ሚሳኤል ኮርዳር 15 ተብሎ ይጠራል ሲሉ የኢራን መከላከያ ሚኒስተር ብርጋዴር ጀነራል አሚር ሃታሚ ተናግረዋል። የኢራን የጸረ አየር ሚሳኤል ስርዓት የኤፍ 35 ተዋጊ ጀቶችን ጨምሮ ማንኛቸውንም የአየር ላይ ጥቃቶች ላይ አጸፋዊ ምላሽ የሚሰነዝር መሆኑ ተነግሯል። በአንድ ጊዜ ከ3 እስከ 6 የሚደርሱ ኢላማዎችን ማስተናገድ የሚችል ሲሆን ከ5 ደቂቃ ባነሰ ጊዜ እነዚህን ኢላማዎችን ለመበቀል ዝግጁ ነው ተብሏል። አዲሱ የአየር ላይ ጥቃት መከላከያ ስርዓቱ ማንኛቸውንም የአየር ላይ ጥቃቶች ሙሉ በሙሉ ማክሸፍ የሚችልና አጸፋዊ ምላሽ የሚሰነዝር መሆኑም ሚድል ኢስት ሞኒተር ዘግቧል። ኢራን ከዚህ በፊትም እጅግ ዘመናዊ የተባለ ከምድር ወደ አየር የሚምዘገዘግ ጸረ ሚሳኤል ለዓለም ይፋ አድርጋ ነበር። በወቅቱ የኢራን መከላከያ ሚኒስተር አሚር ሃታሚ እንዳሉት ባቫር 373 ከሩሲያ ስሪቱ ኤስ 400 በተሻለ መልኩ እጅግ ዘመናዊና ብቃት ያለው መሳሪያ ነው ሲሉም ተናግረው ነበር። የኢራኑ ባቫር 373 ጸረ ሚሳኤል ኢላማ ከ305 ኪሎ ሜትር ርቀት ላይ በራሪ የሆነ ማንኛውንም ሚሳኤል ሆነ አውሮፕላን አነፍንፎ ማጋየት ሲችል ከ250 ኪሎ ሜትር ርቀት ላይ target አስገብቶ 200 ኪሎ ሜትር ርቀት ላይ ማውደም ይችላል። ባቫር 373 በተመሳሳይ ሰዓት 100 target ኦችን ማጋየትና መጋፈጥ የሚችል ብቃት ያለው ዘመን አፈራሽ መሳሪያ እንደሆነም ይነገርለታል። ኢራን በተጣለባት ማዕቀብ ምክንያት ከውጭ አገር ጥይት እንኳን እንዳትገዛ ስትደረግ ያላት አማራጭ በሀገር ውስጥ ተምረን ተመራምረን የራሳችንን መሳሪያ መስራት ብቻ ነበር። መና አልቀረንም። የኢራን የቁርጥ ቀን ልጆች ከማንኛውም ጠላት ሊከላከል የሚችል የተለያዩ መሳሪያዎችን ሰርተው አበረከቱ። ጠላታችን በንግግር የሚያምን ጠላት አይደለም፣ በጦርነት እንጂ። እና ሚሳኤል ሲተኮስ ወደ ሰማይ አጋጠን እባክህ አንተ ሚሳኤል እኛ ላይ አትውደቅ ብለን አንማጸንም፣ አየር ላይ እናዳባያለን እንጂ በማለት ነበር የኢራን ባለስልጣናት የተናገሩትም። ኢራን የእስራኤል የአየር መከላከያዎች የምታልፈው በብዛት በመተኮስ ሲስተሞችን በማጨናነቅ ነው። አሁንም ኢራን በርካታ ባለስቲክ ሚሳኤሎችንና ድሮኖችን በአንድ ጊዜ ወደ እስራኤል ለመተኮስ በኢራቅ ግዛት እየተዘጋጀች ትገኛለች። ኢራን የማጥቃት እንጂ የመከላከያ አቋሟ ከእስራኤል ያንሳል። አሁን ኢራን ደረቷን ነፍታ በመካከለኛው የውረድ እንውረድ ዘፈኑን እንድታደምቀው ያደረጋት ሚስጥሩ በገሃድ ወጥቷል። ኢራን ከእስራኤል የእሳት ጅራፍ የሚታደጓትን አብዛኞቹን የአየር መቃወሚያዎች ሩሲያ ሰራሽ እንደሆኑም ይታወቃል። በነገራችን ላይ ኢራን የአየር መከላከያ ስርዓቷን ማጠናከር ብቻ ሳይሆን በእስራኤል ተላቪቭ ድረስ ተሻግረው ጥቃት ማድረስ የሚችሉ እጅግ ዘመናዊና የእስራኤልን የአየር ክልል ጥሰው መግባት የሚችሉ ሚሳኤሎችን መታጠቋም ነው የገለጸችው። ኢራን አሁን አሉኝ የምትላቸው ዘመናዊ ሚሳኤሎች የእስራኤል ዘብ የሚባለው Iron Dome ወገቤን እንዲል ሊያደርጉት እንደሚችሉ ነው የተገለጸው። ሩሲያ የጦር መሳሪያውን ስትሰራ ታሳቢ ተደርገው የተሰሩት አሜሪካን ነው። ሀሳቡ አቅሙ የሚሰለውም ከአሜሪካ አንጻር ነው። ልክ እንደ ሩሲያና አሜሪካ ሁሉ መካከለኛው ምስራቅና እስራኤልና ኢራን እርስ በርስ የሚጠባበቁ የማይረሳሱ ባላንጣዎች ናቸው። ኢራን የጦር መሳሪያ ስትሰራ ውጤታማነቱን የምትለካው እስራኤልን አስባ ነው። እስራኤልን በተመሳሳይ የጦር መሳሪያዎችን የምታመርተው የኢራንን ትጥቅ ካጠናች በኋላ ነው። በዚህም ምክንያት ኢራን ማጥቂያውን ስትሰራ እስራኤል መከላከያውን ትሰራለች። እስራኤል የምታጠቀበትን ሃይፐርሶኒክ ስታስታጥቅ ኢራን ሳይውል ሳያድር መከላከያውን ትታጠቃለች። እንደምናስታውሰው ቀጠናዊ ውጥረቱና ኢራን ሩሲያ ያስታጠቀችው ነው የተባለው ክስ እያለ ባለበት ወቅት በዚህ ወቅት ኢራን አዲስ ባለስቲክ ሚሳኤል እና ድሮን ዛሬ በተካሄደው ወታደራዊ ትዕይንት ላይ ይፋ ማድረጓን ኤኤፍፒ ዘግቧል። ኢራን ሩሲያ በዩክሬን ለምታደርገው ውጊያም ጥቅም ላይ የሚውሉ ድሮኖችና ሚሳኤሎችን አስተላልፋ ሰጥታለች የሚለው የምዕራባውያን ክስ በተደጋጋሚ አስተባብላለች። ጥጥር ነዳጅ የሚጠቀመው ጂሃድ ሚሳኤል ዲዛይኑ የተሰራውና የተመረተው በኢራኑ Revolutionary Guard ወይም ጦር የ aerospace ክፍል ሲሆን 1000 ኪሎ ሜትር እንደሚወነጨፍ ዘገባው ጠቅሷል። ሻሄድ 136 B የተባለው ድሮን የሻሄድ 136 የተሻሻለ ምርት ሲሆን እስከ 4000 ኪሎ ሜትር ርቀት ባለው ቦታዎች ውስጥ መብረር ይችላል። አዲሱ የኢራን ፕሬዝደንት ማሱድ ፔዜሽኪያን ከ1980 እስከ 88 ከሳዳም ሁሴኗ ኢራቅ ጋር የተደረገውን ጦርነት ለማስታወስ በተዘጋጀው ወታደራዊ ትርኢት ላይ ተገኝተዋል። አሁን ላይ የመከላከያ አቅማችን በእጅጉ አድጓል። ስለዚህ ማንም ኢራንን ስለመውረር አያስብም ብለዋል ፕሬዚደንት ፔዜሽኪያን። ፕሬዚደንቱ አክለውም በአንድነትና ከሙስሊም ሀገራት ጋር ጥምረት በመፍጠር ለሰው ልጆች ምንም ርኅራኄ የሌላት ደም የተጠማትና ዘር አጥፊዋን እስራኤልን ልክ እናስገባታለን ሲሉ ተናግረዋል። በኢራንና እስራኤል መካከል ያለው ርቀት 1789 ኪሎ ሜትር ሲሆን ኢራን ካሏት 9 አይነት ሚሳኤሎች መካከል አምስቱ መድረስ ይችላሉም ተብሏል። ሶስተኛው ኢራንን የታጠቀችው ባለስቲክ ሚሳኤል መካከል ኢማድ የሚባል ሲሆን 2000 ኪሎ ሜትር ርቀቶችን ያለን ኢላማ መምታት እንደሚችል ሲገለጽ፣ ቃድር የተሰኘው ሌላኛው ባላስቲክ ሚሳኤል ደግሞ 1950 ኪሎ ሜትሮችን የመጓዝ አቅም አለው ተብሏል። ፓቬህ፣ ካይባር ሼካን፣ ፋታህ 2 እና ሀጂ ቃሲም የተሰኙ ባላስቲክ ሚሳኤሎች ከ1650 እስከ 1450 ኪሎ ሜትር ርቀት ላይ ያሉ ኢላማዎችን መምታት እንደሚችሉ በዘገባው ተጠቅሷል። ባለፉት 3 እና 5 ዓመታት ውስጥ ኢራን የታጠቀችው የባላስቲክ ሚሳኤል መጠን የአሜሪካን የባህር ኃይል እስራኤልን እጅግም ያስደነገጠ ሆነዋል።
በ10 ልዩ ቦታዎች ላይ ኢራን ከ100,000 በላይ ባላስቲክ ሚሳኤሎችን ሰርታ ለውጊያ ዝግጁ በማድረግ አስቀምጣቸዋለች ተብሏል። ኢራን ያሏት የባላስቲክ ሚሳኤል የተለያዩ ናቸው፣ አንድ አይነትም አይደሉም። ኢራን ኮክሻህ የሚባል ባላስቲክ ሚሳኤል አላት። በሰሜን ኮሪያ ድጋፍ የሰራችው ነው። ታንክ አብራሪ የሚል ቅጽል ስም አለው። የጦር ካምፖችን በማውደም ተወዳዳሪነት የለውም። ከሳተላይቶች ጋር የሚመሳሰለው ሳፊር liquid fueled የሆነው ሲሞርህ ባላስቲክ ሚሳኤል ኢራን በብዛት ከታጠቀቻቸው ባላስቲክ ሚሳኤሎች ይመደባል። ኢራን አሉኝ የምትላቸው ሚሳኤሎች አንደኛው ቃድር 1 የተሰኘው ሚሳኤል ከፊት ይሰለፋል። ቃድር 1 ሚሳኤል አረር የጦር መርከቦችን ጭምር ከጥቅም ውጭ የማድረግ አቅም እንዳለው በማደባየት አቅሙ በተደጋጋሚ የሚወደስ ስለመሆኑም ተገልጿል። ሚሳኤሉ ከሶቪየት ሰራሹ ሚግ ሄሊኮፕተርም ሆነ በአሜሪካ AF ፋንተም የውጊያ አውሮፕላን ላይ ተገጥሞ በፍጥነት ኢላማው መምታት ይችላል። የኢራን አብዮተኞች ዘብና የኢራን ጦር በርካታ ቃድር 1 ሚሳኤሎችን ታጥቀዋል ተብሏል። ቃድር 1 ባላስቲክ ሚሳኤል እጅግ ዘመናዊና ኢራን ሰራሽ ባላስቲክ ሚሳኤል ነው። ይህ መሳሪያ ለመጀመሪያ ጊዜ ይፋ የተደረገውም በመስከረም 2 2013 በቴህራን እንደሆነ የኢራን የዜና ምንጮች ይጠቅሳሉ። ሚሳኤሉ ከ15 እስከ 16.5 ሜትር እርዝማኔ ያለው ሲሆን አጠቃላይ ስፋቱ ደግሞ 1.25 ሜትር ይደርሳል። ቃድር 1 በሰዓት ከ1100 ኪሎ ሜትር በላይ መብረር ይችላል። ከ200 እስከ 300 ኪሎ ሜትር ድረስም እየተምዘገዘገ ጥቃት ማድረስ የሚችል ነው። ልዩ እና ዘመናዊ የኢራን መሳሪያ አይነት ነው። መሳሪያው ልዩ የሚያደርገው ደግሞ ከባህርና ከምድር ላይ መወንጨፍ መቻሉ ነው። ይህ ኢራን የምትተማመንበት ሚሳኤል የጠላት ራዳርን በመለየት አቅጣጫውን ለውጦ ጥቃት ማድረስ የሚችል ነው። ከዚያም ባሻገር በጣም ዝቅ ብሎ በመምዘግዘግ ከባህር ወለል እስከ 3 ሜትር ብቻ ከፍ በማለት ጥቃት ያደርሳል። በሚሸከመው ቦምብ ክብደትና ኢላማውን በማደባየት አቅሙ ዝነኛና አስፈሪ አውዳሚ መሳሪያ ነው። የሚሳኤሉ አረር ክብደት ከ700 እስከ 1000 ኪሎ ግራም እንደሚመዝን ነው የሚነገረው። ኢራን እስራኤልን ከቀጥታ ጦርነት ይልቅ በውክልና ጦርነት እረፍት አሳጥታታለች። እስራኤል ተደጋጋሚ ጥቃት እየደረሰብኝ ነው ያለችው ኢራን በምታቀብላቸውና በምታስታጥቃቸው ታጣቂዎች ነው በማለት ትናገራለች። ከእስራኤልና ሊባኖስ እስከ ፍልስጤም ብሎም ደግሞ ግብፅ፣ ሶሪያ፣ ቱርክ ድረስ ያሏት የመሪነት የስልጣን ስፍራዎች ሁሉም ነገር መሳሪያ ኃይል ይፈታል ብለው የሚያምኑ ፍጹም ከብልሃትና የነፍስያ ተግባራት ይልቅ በሴራ የተሞላ ሂደት በስልጣን ላይ ብዙ በመቆየት የሚታወቁ ግለሰቦች ሲንቀሳቀሱ የቆዩት የጸብ እሳት ታዲያ አሁን ውጤቱ እየታየ ይገኛል። ኢራን መካከለኛው ምስራቅ አንድዶ አመዱ ለመላው ዓለም እንዳይተርፍ ያሰጋው ሰሞነኛው ፍም የጦርነት እሳት ቆስቋሾቹ ሳይነካ ሰፊውን ሰላማዊ ዜጋ ለከባድ ሰቆቃ አጋልጦታል ስትል ትናገራለች። ለወቅታዊ ቀውስ ቀዳሚ ተጠያቂ ከሆኑት መካከል የ73 ዓመቱ ቤንያሚን ኔታንያሁ ናቸው በማለት እሳቸውና ባለስልጣናቶቹን ልታስወግድ ቆርጣ ተነስታለችም ሲባል ነበር። በሁለቱ አገራት መካከል ያለው ፍጥጫ ከምን ይደርሳል የሚለው ወደፊት የምንመለከተው ጉዳይ ይሆናል። ውድ የሁሉ ዴይሊ ቤተሰቦች፣ የዛሬውን በዚያ በቃን። በሌላ ፕሮግራም እስከምንገናኝ ድረስ ጤና ይስጥልን።